ቅባት የእግዚአብሔር መኖር ማረጋገጫ ብቻ ሳይሆን የእግዚአብሔር መገኘት ማረጋገጫ ነው። በዚህ ምድር 30ም 40ም 50ም 60ም 70ም ዓመት ይኑር፣ ትልቁ የእግዚአብሔር የጸጋ ስጦታ የዘላለም ሕይወት ማለት አንድ ቀን ምናልባት ጌታ ፈቃዱ ቢሆን ያድነኝ ይሆናል የሚባል ሳይሆን ኢየሱስ ክርስቶስ የዓለም ቤዛ እያለ መቀለድ የለበትም። የራሱ ቤዛ ማድረግ አለበት። ርዕሴ ሰብሮ የማለፍ ቅባት ነው። ሰብሮ የማለፍ ቅባት በሉ እስኪ። Anointing for breakthrough። ለሰብሮ ለማለፍ የሚሆን ቅባት በሕይወታችሁ ላይ ይፈሳል ዛሬ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰብሮ የሚያሳልፋችሁ የእግዚአብሔር ኃይል ቀድሞ መጥቷል። ጌታ ስሙ ይባረክ። ክብር ለስሙ ይሁን። ቅባት አለ። ራሳችሁ አይደለም ተቀብታችሁ፣ የሆነ ሰው እንኳን ሲቀባ ሌላ ሰው ይሻገራል። ሙሴ ተቀባ፣ የእስራኤል ሕዝብ ተሻገረ። ኢያሱ ተቀባ፣ የእስራኤል ሕዝብ ተሻገረ። ዳዊት ተቀባ፣ የእስራኤል ሕዝብ ከፍልስጤማውያን ስጋትና ፍርሃት ዳነ። አንድ ሰው ተቀብቶ ብዙ ሰው ይድናል። እናንተማ ብትቀቡ የእናንተ መዳን ተውት ወደ ጎንና በእናንተ በኩል ስንት ሰው ይሻገራል? ስንት ሰው ሰብሮ ይወጣል? ዛሬ በጌታ በኢየሱስ ስም ከዛ ኃይል ጋር ትገናኛላችሁ። የማካፍላችሁን ቃል በሁለት ክፍል ከፍዬ ያው እየጸለይን ቃሉን እንካፈላለን። ክብር ለስሙ ይሁን። የእግዚአብሔር ቅባት ለበሽታ የተመዘገበ ሰው ነው። ደግሞ እንግዲህ እግዚአብሔር ይፈውስህ። ተመልከቱ፣ እዚህም በየቦታው ሃሌሉያ። ይህ ጉባኤ ዛሬ በቅባት ስር ነው ያለው። ይህም ቴሌቪዥን በቅባት ስር ነው ያለው። ሃሌሉያ። ስሙ ይባረክ። ሃሌሉያ። ሰብሮ የማለፍ ቅባት። የእግዚአብሔር ክብር ለስሙ ይሁን። የመንፈስ ቅዱስ ቅባት የእግዚአብሔር አብሮነት፣ የእግዚአብሔር መገኘት ማረጋገጫ ነው። እግዚአብሔር በሁሉ ስፍራ አለ። እግዚአብሔር በሁሉ ቦታ በአንድ ጊዜ ይገኛል። ቅባት ሲባል ግን የመገኘቱ ማረጋገጫ ነው። አንድ ሰው ሲቀባ እግዚአብሔር አብሮት ከማረጋገጫ ጋር ይሆናል። በሁሉ ስፍራ እንዳለ አይነት ሳይሆን፣ ሁሉም ቦታ እንደሞላ አምላክ ሳይሆን፣ ከተቀባ ሰው ጋር እግዚአብሔር የሚሆነው ከማረጋገጫ ጋር ነው። ከዛ ሰው ጋር በተለየ ሁኔታ አብሮ እየወጣ አብሮ እየገባ እንደሆነ የሚያሳዩ ማረጋገጫዎች ይከተሉታል። ስለዚህ ቅባት የእግዚአብሔር መኖር ማረጋገጫ ብቻ ሳይሆን የእግዚአብሔር መገኘት ማረጋገጫ ነው። የእግዚአብሔር መኖር ተፈጥሮ ያለው ፍጥረት ያረጋግጥልናል።
የእግዚአብሔርን አብሮነት ግን ከግለሰብ ጋር የሚያረጋግጠው ቅባት ይባላል። አሁን የሚሰራ የእግዚአብሔር ኃይል ማለት ነው። አሁን በአንድ ግለሰብ ሕይወት ውስጥ በተግባር የሚንቀሳቀስ የሚያደርግ የእግዚአብሔር ኃይል ማለት ነው። ብዙ ጊዜ እንደምናነበው፣ ሁላችንም በቃላችንም ቢሆን እንደምናውቀው፣ የሐዋርያት ሥራ ምዕራፍ 10 ቁጥር 38 ለሁሉ ነገር ትምህርት ይሰጠናል። የናዝሬቱን ኢየሱስን ይላል የእግዚአብሔር ቃል፣ በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ በዲያብሎስ የታሰሩትን እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና ይላል። እግዚአብሔር ከእርሱ ጋር ነበርና፣ ከእርሱ ጋር ስለሆነ፣ ከእርሱ ጋር እንዴት ሆነ? ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ይሄ በእኔ ላይ ነው የሚለው ቃል ሲተረጎም ነው መቀባት የሚባለው። ለምን በእኔ ላይ ሆነ? ቀብቶኛልና። ስለዚህ አንድ ሰው ተቀብቷል ማለት የጌታ የእግዚአብሔር መንፈስ በሱ ላይ ነው ማለት ነው፣ ወይም በሱ ውስጥ ነው ማለት ነው። ሲቀባ የጌታ የእግዚአብሔር መንፈስ፣ በዓለም ሁሉ ሞልቶ ያለው የእግዚአብሔር መንፈስ በተለየ ሁኔታ በእርሱ ላይ ይሆናል። በእርሱ ላይ መሆንን መቀባት ይላል መጽሐፍ ቅዱስ። ስለዚህ የናዝሬቱን ኢየሱስን እግዚአብሔር በኃይልና በመንፈስ ቅዱስ ቀባው። በዚህ ምክንያት እግዚአብሔር አብሮት ከእሱ ጋር ሆኖ በዲያብሎስ የታሰሩትን ይፈውስ ነበር። መልካም ነገር ሊደረግላቸው የሚያስፈልጋቸውን ሁሉ መልካም ያደርግላቸው ነበር። የተራቡትን እያጠገበ፣ የታሰሩትን እየፈታ፣ ያዘኑትን እያጽናና፣ በኃጢአትና በዲያብሎስ እስራት የታሰሩትን ነፃ እያወጣ ይዞር ነበር። እግዚአብሔር ከእርሱ ጋር ነበርና። ማረጋገጫው ምንድን ነው? በዲያብሎስ የታሰሩ ይፈወሱ ነበር። ለሰዎች መልካም የማድረግ ብቃት ነበረው። ስለዚህ አንድ ሰው ሲቀባ ራሱን የሚለውጥ ወይም ሁኔታውን የሚለውጥ የእግዚአብሔር አብሮነት ከእሱ ጋር ይሆናል። ቅባት ሁለት ነገር ያደርጋል። ወደ ሰው ሕይወት ሲመጣ ሰውየውን ይለውጠዋል፣ ወይም በሰውየው በኩል ደግሞ ሁኔታን ይለውጣል። ስለዚህ ቅባት የለውጥ ኃይል ነው ማለት ነው። ነገሮች አንድ ሰው ከተቀባ በኋላ እንደነበሩ አይቀጥሉም፣ እንደነበሩ አይሆኑም። ግን ሁለት ነገር ነው ቅባት ሲመጣ የሚያደርገው፣ በኋላ እናየዋለን። የመጀመሪያውና ትልቁ ነገር የመንፈስ ቅዱስ በሰው ላይ መሆን ነው ብያችኋለሁ። መንፈስ ቅዱስ በሰው ላይ መሆን ወይም ሰዎች በመንፈስ ቅዱስ መቀባት ራሳቸውን ይለውጣቸዋል፣ ሁኔታቸውንም ደግሞ ይለውጣል። It changes things ማለት ነው። ነገሮችን ይለውጣል። ለዚህ ነው መቀባት የሚያስፈልገን። ምን ለማየት? በሕይወታችን change ለማየት፣ ለውጥ ለማየት። ሰዎችም ጌታን ሲቀበሉ ምንድን ነው የሚደረገው ብትሉ ይቀባሉ። ውስጣቸው መንፈሳቸው ይቀባል። ውስጣቸው መንፈሳቸው ሲቀባ ይዞት የሚመጣው ኃይል ሕይወት ነው። የዘላለም ሕይወት፣ የኃጢአትን ኃይል የሚሰብር፣ የእግዚአብሔር ልጅ የሚያደርግ፣ እግዚአብሔርን እንዲያውቁት የሚያደርግ፣ ከእግዚአብሔር ጋር የልጅነትና የአባትነት ዝምድና የሚፈጥር ቅባት ልክ በአገልጋይ ላይ መጥቶ ውጫዊ ውጤት እንደሚያመጣ፣ አጋንንትን እንደሚያስወጣ፣ ድውያንን እንደሚፈውስ፣ ባህርን እንደሚከፍል፣ ድንቅና ተአምራት እንደሚያደርግ፣ ባላመኑ ሰዎች ላይ የምስራቹን ወንጌል ሰምተው ኢየሱስ ክርስቶስ ለኃጢአቴ ሞቷል፣ እኔን ለማጽደቅ ነው ደግሞ በሦስተኛው ቀን ከሙታን የተነሳው፣ አሁን ሕያው ሆኖ በእግዚአብሔር አብ ቀኝ ተቀምጧል፣ ደግሞ በሙታንና በሕያዋን ሊፈርድ ይመጣል የሚለውን የምስራች ቃል ሰምተው ሲያምኑ መንፈስ ቅዱስ በእነሱ ውስጥ ይገባል። መንፈሳቸውን ይቀባዋል።
ሲቀባው immediately የሚከናወን ነገር አለ፣ የሚፈጸም ነገር አለ። እነዛ ሰዎች ለዘላለም ሕይወት ይቀባሉ። ለዘላለም ሕይወት ይቀባሉ። ክብር ለስሙ ይሁን። ስለዚህ ሁለት አይነት ስራ ይሰራል ብያቸዋለሁ። አንደኛው እኛን የሚለውጥ ቅባት ነው፣ አሁን ባወራኋችሁ መንገድ። ሁለተኛው ደግሞ ነገሮችን የሚቀይር ቅባት ነው። የመጀመሪያው ግን አሁን ያልኳችሁ ነው። ይሄን ከዮሐንስ መልእክት ላይ አነብላችሁና እንጸልያለን። ሁሉንም በጸሎት ነው ዛሬ የምናደርገው። ለምን? ተጨባጭ የሆነ የእግዚአብሔር ኃይል ስላለ። ክብር ለጌታ ይሁን። አንደኛ ዮሐንስ ምዕራፍ 2 ቁጥር 24 እስከ 27 እንደዚህ ይላል። ምዕራፍ 2 ቁጥር 24 እስከ 27። ክብር ለስሙ ይሁን። ከፍ ብላችሁ ብታነቡ ምክንያቱን ማግኘት ትችላላችሁ። ምንድን ነው የሚለው? ቁጥር 21 ላይ ብንጀምር፣ እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። እውነት ደግሞ ጌታ ኢየሱስ ነው። ስለዚህ የምጽፍላችሁ ስለ ጌታ ኢየሱስ እውነትን ያወቃችሁ ስለሆናችሁ ነው ይላል። እውነትን ማታውቁ ቢሆን ይሄኛውን መልእክት አልጽፍላችሁም ነበር። ቁጥር 20፣ እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። ይሄ ቅዱስ ቅባት የተቀበለው ሰው ሁሉን ምን ይላል ማለት ነው? ያውቃል። ወይም ሁሉን ነገር የመመርመርና የማወቅ አቅም ያገኛል። ከምን የተነሳ? ከተቀበለው ቅዱስ ቅባት የተነሳ። እናንተ ከቅዱሱ ቅባት ተቀብላችኋል። ለምንድን ነው ከቅዱሱ ቅባት ያለው? አንድ ቅባት ብቻ ስላለ ነው። የመካፈል ጉዳይ ስለሆነ ነው። ለዚህ ነው መጽሐፍ ቅዱስ ላይ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። አሁን እኛን ሲጠራን ደግሞ ከቅዱሱ ቅባት ተካፋዮች አድርጎናል። ስለዚህ ከቅዱሱ ቅባት ተቀብላችኋል ይላል። ቅዱስ ቅባት ተቀብላችኋል ሳይሆን ከቅዱስ ቅባት የነበረ ያለ የሚታወቅ አንድ definite የሆነ ቅባት አለ ማለት ነው። አንድ ምንጭ አለ ማለት ነው። አንድ ቦታ አለ። ከዛ ምን ብላችኋል? ተቀብላችኋል። ያ ምንጭ ኢየሱስ ክርስቶስ ነው። መንፈስ ቅዱስን ከአባቱ የተቀበለ ማለት ነው። እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እውነትን የምታውቁ ስለሆናችሁ፣ ቅዱስን ቅባት ስለተቀበላችሁ ነው እውነትን የምታውቁት ስለሆናችሁ፣ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ፣ ይሄ ቅዱስ ቅባት አንድ ሰው ሲቀበለው ከቅዱሱ ቅባት ተካፋይ ሲሆን፣ ከቅዱሱ ቅባት ከዛ አንድ ቅባት ከዛ አንድ መንፈስ ተካፋይ ሲሆን በውስጡ እውነትንና ውሸትን ያውቃል። ውጫዊ አይደለም። በአእምሮው አይንከራተትም። ከሃይማኖት ሃይማኖት ማወዳደር፣ ማነጻጸር፣ እነዛ ምን ያምናሉ፣ እነዚህ ምን አሉ፣ እነዛ ደግሞ Jehovah Witness እንደዚህ ይላል፣ Only Jesus እንደዚህ ይላል፣ ሙስሊም እንደዛ ይላል፣ ፕሮቴስታንት እንደዚህ ይላል፣ ኦርቶዶክስ እንደዛ ይላል እያለ ግራ አይጋባም። ልክ ከቅዱሱ ቅባት ሲቀበል በውስጡ እውነትን በአንድ ጊዜ ያውቃል። ያ እውነት እግዚአብሔር ነው። ያ እውነት ጌታ ኢየሱስ ነው። ያውቀዋል። ይሄ ምን ይባላል? Filial relationship ይባላል። የመወለድ ዝምድና ይፈጠራል ከእግዚአብሔር ጋር። የመወለድ ዝምድና፣ ይሄ ቅባት በውስጡ ይዞት የሚመጣው ቅባት ጸጋ ተሸካሚ ነው። በነገራችን ላይ በክርስቶስ ኢየሱስ ጸጋ ተቀብለናል ሁላችን። ግን ቅባቱ effective የሚሆነው anointing የሚባል ሲመጣ ነው። የሐዋርያነት ጸጋ አለ በብዙዎቻችን። ሁላችሁም እዚህ ያላችሁ ጌታ ኢየሱስን የተቀበላችሁ ሁሉ ጸጋን ተቀብላችኋል። ጸጋው ግን ለምንድን ነው የማይገለጠው ብትሉ ያን ጸጋ የሚገልጠው የእግዚአብሔር ቅባት ነው። የመንፈስ ቅዱስ ቅባት። አንድ ሰው እኮ ልክ ዳግመኛ ሲወለድ፣ ልክ በተፈጥሮ፣ በደንብ ስሙኝ፣ ዳግመኛ ያልተወለዳችሁ ጌታ ኢየሱስን ያልተቀበላችሁ ዛሬ ሊያመልጣችሁ አይገባም። በተፈጥሮው ዝም ብሎ አንድ ሰው ከእናትና ከአባቱ ሲወለድ በዚህ ምድር 30ም 40ም 50ም 60ም 70ም ዓመት ይኑር የሚረዳውን ተፈጥሯዊ ጸጋ ተቀብሎ ነው የሚወለደው። የታመቀ ችሎታ፣ ቋንቋ የመናገር፣ የመማር፣ ከዛ ሙዚቀኛ የሚሆን ከሆነ ሙዚቃ ችሎታዎች በሱ ውስጥ ታምቀው ነው የሚወለደው። እግዚአብሔር በቁሳዊ ነገር እርቃናችን እንድንወለድ ቢያደርገንም በተፈጥሮ ጸጋ ግን እርቃናችን አይደለም የመጣ ነው። በዚህ ምድር በሚያስፈልገን ነገር ሁሉ ሞልቶብን ነው የተወለድነው። ነገር ግን ባደግን ቁጥር እየተገለጠ ይመጣል። ደግሞ ስልጠናና ትምህርት ስንወስድ ደግሞ sharp ይሆናል። ልክ እንደዚሁ አንድ ሰው ጌታ ኢየሱስ ክርስቶስ የሕይወቱ አዳኝ እንደሆነ፣ ከምን የሚያድነው? ከኃጢአት የሚያድነው፣ ከዘላለም ሞት የሚያድነው፣ ከእርግማን የሚያድነው አዳኙ እንደሆነ፣ መድኃኒቱ እንደሆነ አምኖ ሲቀበለው መጽሐፍ ቅዱስ እንደሚናገረው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ላይ በስሙ ላመኑትና ለተቀበሉት ሁሉ ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከደምና ከስጋ ፈቃድ አልተወለዱም። ስለዚህ ጌታ ኢየሱስ ክርስቶስን አምኖ አንድ ሰው ሲቀበል ከእግዚአብሔር ይወለዳል ማለት ነው። ከእግዚአብሔር ሲወለድ ከመንፈሳዊ ሀብት ጋር ይወለዳል። ከመንፈሳዊ ጸጋ ጋር ይወለዳል። በዚህ ምድር ቆይታው ሐዋርያ፣ ነቢይ፣ አስተማሪ፣ ዘማሪ፣ መካሪ፣ መሪ የሚሆንበትን መንፈሳዊ ጸጋ ይዞ ነው የሚወለደው ዳግመኛ ሲወለድ። ነገር ግን በመንፈስ ቅዱስ ኃይል ካልተቀባ በቀር ያ የተቀበለውስ ዳግመኛ ሲወለድ ይዞት የመጣው ጸጋ አይገለጥም። በመንፈስ ቅዱስ ኃይል በተቀባ ቁጥር ወይም መንፈስ ቅዱስ በሞላበት ቁጥር ከጸጋ ላይ ጸጋ እየተገለጠ ይመጣል። ያ መጀመሪያ ጌታ ኢየሱስ ክርስቶስን ስንቀበል የኛ የሆነው ከዘላለም ዘመናት በፊት እግዚአብሔር ያዘጋጀልን ሀብት ነው። ክርስቶስን ስንቀበል ግን የኛ ይሆናል፣ የግላችን ይሆናል፣ የግላችን ይሆናል። ያ ጌታ ኢየሱስ ክርስቶስ ስለኛ በመገረፉ፣ በመቸንከሩ እና ያን ሁሉ መከራ ተቀብሎ በመሞቱና ስለኛ ደግሞ ከሙታን በመነሳቱ ምክንያት እርሱ በከፈለው ዋጋ የተገዛ ጸጋ ነው። የኛ ለእያንዳንዳችን እንዲሆን ማለት ነው። ስለዚህ ከእግዚአብሔር ስንወለድ ከመንፈሳዊ ጸጋ ጋር ነው የምንወለደው። አንድ የዘላለም ሕይወት ጸጋ፣ ከሞት ወደ ሕይወት ያሻገረን ጸጋ፣ የዘላለም ሕይወት ጸጋ ነው። ስለዚህ ጌታ ኢየሱስ ክርስቶስን ስንቀበል የምንቀበለው ትልቅ ጸጋ አለ። ምንድን ነው ብትሉ የራሱ የእግዚአብሔር ሕይወት፣ እርሱን እንቀበላለን። ክብር ለጌታ ይሁን። ለዘላለም ከማን ጋር የሚያኖረን? ከእግዚአብሔር ጋር የሚያኖረን፣ የእግዚአብሔር ልጅ የሚያደርገን። ከዛ በኋላ ያ በክርስቶስ ኢየሱስ አማካኝነት የመጣው የእግዚአብሔር ሕይወት የእኛ ሕይወት ይሆናል። ለዚህ ነው መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 5 ላይ ቁጥር 12 ላይ ልጁ ያለው ሕይወት አለው ይላል። ልጁን የተቀበለ ሰው፣ የእግዚአብሔርን ልጅ ኢየሱስ ክርስቶስን የተቀበለ ሰው የሕይወትን ጸጋ ወይም ሕይወትን በጸጋ ተቀብሏል፣ በነፃ ተቀብሏል ማለት ነው። ትልቁ የእግዚአብሔር የጸጋ ስጦታ የራሱ ሕይወት ነው። ግን የሚመጣው ወደኛ በልጁ በኢየሱስ ክርስቶስ ነው። የእኛ እንዲሆን የተከፈለ ዋጋ አለ። የመስቀል ሞት ነው ወገኖቼ። ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተው የዘላለም ሕይወት በሕይወታችን ውስጥ ይኖር ዘንድ ነው። ያ የተከፈለ ዋጋ ነው። ያ የቤዛነት ዋጋ ነው። ስለዚህ ጌታ ኢየሱስን ለእኔ ኃጢአት ቤዛ ሆኖ ሞቶልኛል ብላችሁ ስታምኑ እና ስትቀበሉት ወደ ሕይወታችሁ ያኔ ጸጋንና እውነትን ተሞልቶ በእናንተ ውስጥ ገብቷል። የመጀመሪያው ጸጋ የዘላለም ሕይወት ጸጋ ነው። ያም የመጣው በመንፈስ ቅዱስ ቅባት ነው። You are anointed። በዛ ሰዓት በመንፈስ ቅዱስ ተቀብታችኋል። ያ ቅባት ምን ይዞላችሁ መጥቷል? የዘላለም ሕይወት ይዞላችሁ መጥቷል። ይሄ ቅባት ነው እንግዲህ ከቅዱሱ ቅባት ስለተቀበላችሁ፣ አንድ ቅባት ነው፣ ሌላ ቅባት የለም። ይሄ ከቅዱሱ ቅባት ከአንዱ ቅባት ስለተካፈላችሁ እውነትን ታውቃላችሁ፣ ሐሰትን ደግሞ ትለያላችሁ። ስለዚህ ማንም ሊያስተምራችሁ የውጭ ትምህርት አይደለም convict የሚያደርጋችሁ ከዚህ በኋላ የውስጥ ነው። ለምን? ውስጣችሁ ተቀብቷል። አሁን እውነትን ታውቃላችሁ፣ ሐሰትንም ትለያላችሁ። ስለዚህ የሰው ትምህርት እያወዳደራችሁ እያነጻጸራችሁ ግራ አትጋቡም። ለምን?
ከቅዱሱ ቅባት ተቀብላችኋል። እግዚአብሔርን ማወቅ ተሰጥቷችኋል። እውነትን መረዳት ተሰጥቷችኋል። የእውነት መንፈስ በእናንተ ውስጥ አለ። ያ የክርስቶስ መንፈስ ነው። ከክርስቶስ ጋር ያወዳጃችኋል፣ ወዳጅ ያረጋችኋል። ክርስቶስን እንድትወዱት፣ ክርስቶስን እንድትራቡት፣ ክርስቶስንም እንድትመስሉት የሚያደርገው ከእርሱ የተካፈላችሁት ቅዱስ ቅባት ነው። ሰው ከእሱ ቅዱስ ቅባት ሳይካፈል እርሱን መምሰል አይችልም ወገኖቼ፣ ከንቱ ድካም ነው። ስለዚህ የመጀመሪያው ቅባት ይሄ ነው። የመጀመሪያው ቅባት ይሄ ነው። እንደዚህ ይላል፣ ወልድን የሚክድ ሁሉ አብ እንኳ የለውም፣ በወልድ የሚታመን አብ ደግሞ አለው። ያ ወልድ የተባለው ማን ነው? ኢየሱስ ክርስቶስ ነው። እሱን የሚያምን አብ አለው። እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው። ክብር ለጌታ ይሁን። ይህ ምንድን ነው? የዘላለም ሕይወት ነው። ስለዚህ ከቅዱሱ ቅባት የተካፈለ ሁሉ ይህ የዘላለም ሕይወት አለው፣ ልጁ አለው፣ የዘላለም ሕይወት አለው። ጌታ ስሙ ይባረክ። ክብር ለጌታ ይሁን። ስለዚህ ይሄ ራሱ የመጀመሪያው መቀባት ጥሶ መውጣት ነው። የመጀመሪያው መቀባት anointing for breakthrough ብያችኋለሁ። ስለዚህ መጀመሪያ ሰው ጌታ ኢየሱስ ክርስቶስን ሲቀበል ጥሶ ይወጣል፣ ሰብሮ ይወጣል። በተቀባው ቅባት ማለት ነው። ያ የተቀባው ቅባት በሱ ሕይወት ውስጥ በልቡ ውስጥ የሚሰራው ስራ አለ። ከዲያብሎስ ያላቅቀዋል። ከጨለማው ዓለም ግዛት ያላቅቀዋል። ከሞት ወደ ሕይወት ያሻግረዋል። መጽሐፍ ሲናገር ከሞት ወደ ሕይወት እንደተሻገርን እናውቃለን ይላል። ስለዚህ የዘላለም ሕይወት ማለት አንድ ቀን ምናልባት ጌታ ፈቃዱ ቢሆን ያድነኝ ይሆናል የሚባል ሳይሆን ዛሬ ጌታ ኢየሱስ ክርስቶስን ስንቀበል ከሞት ወደ ሕይወት መሻገር ነው። ስለዚህ ትልቁ breakthrough እሱ ነው ወገኖቼ። ትልቁ ሰብሮ ማለፍ ማለት ሞትን ሰብሮ ማለፍ ነው። ከእንግዲህ በኋላ ሞት አይሆንም። ጌታ ስሙ ይባረክ። በእርሱ የሚያምን የዘላለም ሕይወት ይኖረዋል እንጂ ከእንግዲህ በኋላ ወደ ፍርድ አይመጣም አለ። ጌታ ስሙ ይባረክ። በጌታ በኢየሱስ የሚያምን ፍርዱ ተወስዶለታል። ከሞት ወደ ሕይወት ይሻገራል እንጂ ዳግመኛ ወደ ፍርድ ምን አይልም፣ አይመጣም። በጌታ በኢየሱስ የሆኑ ከእንግዲህ በኋላ ወደ ፍርድ አይመጡም። ጌታ ስሙ ይባረክ። አበቃ ፍርዳቸው እዚህ ምድር ላይ ማለት ነው። ኢየሱስን ሲቀበሉ አብቅቶላቸዋል። ከእንግዲህ በኋላ ፍርድ አይጠብቅባቸውም። ለዚህ ነው ሮሜ ምዕራፍ 8 ቁጥር 1 ላይ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ አሁን ክስ የለባቸውም፣ አሁን ፍርድ የለባቸውም። መኮነን ማለት መፈረድ ማለት ነው። አንድ ሰው ከተፈረደበት በቃ ተኮንኗል። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው ማለት ፍርድ የለባቸውም ማለት ነው። ከፍርድ ምንድን ናቸው? ነፃ ናቸው። ስለዚህ አንድ ሰው ጌታ ኢየሱስ ክርስቶስን ሲቀበል የሚቀባው ቅባት የመንፈስ ቅዱስ ኃይል በውስጡ የሚመጣው ከፍርድና ኩነኔ ነፃ ያወጣዋል። ጌታ ስሙ ይባረክ። ከሞት ወደ ሕይወት ያሻግረዋል። ከዲያብሎስ ግዛት፣ ከጨለማው ዓለም ስልጣን ወደ ፍቅሩ ልጅ መንግስት ያፈልሰዋል። ቆላስይስ ምዕራፍ 1 ቁጥር 13 ላይ ከጨለማው ስልጣን አዳነን ይላል። አዳነን፣ መዳን ማለት ተመንጭቆ መውጣት ማለት ነው። Delivered መሆን ማለት ነው። ልክ በባርነት ተይዞ ወይም አንዳንድ ጊዜ በምርኮ፣ ለምሳሌ በአሁኑ ሰዓት ብዙ ሰዎች kidnap ተደረጉ ይባላል። Kidnap ከተደረጉ በተቃራኒ ኃይል ስር ነው ያሉት ማለት ነው። መዳን ማለት ያን ኃይል መቶም ገድሎም ምን ብሎም እነዛን ሰዎች ከዛ ኃይል ነፃ ማውጣት ማለት ነው። ኢየሱስ ክርስቶስ ደግሞ ስለኛ ቤዛ ሆኖ በመሞቱ ምክንያት መንፈስ ቅዱስ ወደ ሰዎች ሕይወት መጥቶ የሚሰራው ስራ ምንድን ነው? ሰዎችን እስከ ዛሬ ይገዛቸው ከነበረው የጨለማው ዓለም መንግስት deliver ያደርጋቸዋል፣ ነጥቆ ያወጣቸዋል። በሕይወታቸው breakthrough ይለማመዳሉ ማለት ነው። ለመጀመሪያ ጊዜ ጌታ ኢየሱስን ወደ ሕይወታቸው ሲጋብዙ ለመጀመሪያ ጊዜ በሕይወታቸው ሆኖ የማያውቅ ታላቅ ሰብሮ መውጣት ይሆንላቸዋል።
ነፍሳቸው ከጨለማው ዓለም ገዢ እጅ ነጥቃ ትወጣለች። ሃሌሉያ! ወደ እግዚአብሔር እጅ ትገባለች። ወደ እግዚአብሔር መንግሥት ትፈልሳለች። ስለዚህ የመጀመሪያው ቅባት ሲመጣ ትልቅ deliverance ይዞ ይመጣል። ትልቅ breakthrough ይዞ መጥቷል። ጌታ ስሙ ይባረክ። ያመናችሁ ሁሉ ለዚህ ምስክሮች ናችሁ ብዬ አምናለሁ። ናችሁ? ያ ሆኖላችኋል በሕይወታችሁ? ለእኔ ሆኖልኛል። ታላቅ ጠርምሶ መውጣት፣ ታላቅ ሰብሮ መውጣት፣ የጠላት ኃይል ይዞ ሳያስቀረ፣ ልክ ኢየሱስን መጽሐፍ ቅዱስ ሲናገር የሲኦል ኃይል ይዞ ሊያስቀረው አልቻለም ይላል። የሲኦል ኃይል ይዞ ሳያስቀረው የሲኦልን ኃይል፣ ሞትን እና ፍርድን ሁሉ ሰብሮ እንደተነሳ ኢየሱስን የሚቀበል ሰው ይህ የመንፈስ ቅዱስ ኃይል ከሲኦል ሰብሮ ያወጣዋል። ካልሆነ ግን ሰውየው በአካል ነፃ ይመስላል፣ በመንፈስ ግን የታሰረ ነው። ሰውየው በአካል እዚህ ሀገር ኢትዮጵያ ውስጥ ያለ ይመስላል፣ በመንፈስ ግን ሲኦል ውስጥ ነው ያለው። በነገራችን ላይ ሲኦል ውስጥ ነው ያለው። ሁሉም ሰው መንፈሱ በሲኦል የታሰረ ነው። በሲኦል የታሰረ ነው። ሁሉም ሰው ጌታ ኢየሱስን ያልተቀበለ ሁሉ፣ ጌታ ኢየሱስ ክርስቶስ መጥቶ ነፃ ያላወጣው፣ ያን ሰብሮ ከዛ ከሲኦል ኃይል ያልታደገው ሰው የፈለገ ዕጣን ቢያጥን፣ ስጦታ ቢሰጥ ማንም ሊያወጣው አይችልም። የሲኦል መክፈቻ ቁልፍ ያለው ኢየሱስ ክርስቶስ ብቻ ነው። ከሲኦል ነፍስን ነጥቆ ማውጣት የሚችለው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ሌላ የለም። ጌታ ኢየሱስ ከሙታን በተነሳ ጊዜ ምን አለ? በራእይ ምዕራፍ 1 ላይ የሲኦል እና የሞት መክፈቻ ቁልፍ በእጄ ነው አለ። ክብር ለጌታ ይሁን። ስለዚህ ማንም ማንም ማንንም ከሲኦል ከፍቶ ማውጣት የሚችል የለም። ወጥቶ ነፃ ነህ ከእንግዲህ በኋላ ሂድ ማለት የሚችል የለም። ኢየሱስ ግን ወደ ሕይወታችን ሲገባ ያደረገው ይሄን ነው። ጌታ ስሙ የተባረከ ይሁን። በመንፈሱ ቀባን። ጌታ ስሙ ይባረክ። ከሲኦል አስመለጠን። ጌታ ይመስገን። የሲኦልን ኃይል ሰብሮ አወጣን። አሁን የዲያብሎስ ስልጣን በእኛ ላይ ስልጣን የለውም። ከግዛቱ ወጥተናል። ጌታ ስሙ ይባረክ። ስለዚህ የሞትና የኃጢአት ሕግ ስርዓት ለእኛ አይሰራም። ለምን? ከሞትና ከኃጢአት ሕግ ስርዓት መንጭቆ አውጥቶናል። አሁን ወደ ፍቅሩ ልጅ መንግስት አፍልሶ አስገብቶናል። ዳግመኛ ካልተወለድክ በቀር ወደ እግዚአብሔር መንግስት ምን አትልም አለ፣ አትገባም። ሰው ዳግመኛ ሲወለድ immediately ወደ ማን መንግስት ይገባል? ወደ እግዚአብሔር መንግስት ይገባል። ሲሞት አይደለም የሚገባው። ጌታ ኢየሱስን ሲቀበል፣ ዳግመኛ ሲወለድ። አንድ ሰው ከእናቱ ማህፀን ወደዚህ ዓለም ይወለዳል። ጌታ ኢየሱስን ሲቀበል ደግሞ ያ ሰው ወደ እግዚአብሔር መንግስት ይወለዳል። ወዲያውኑ የእግዚአብሔር መንግስት ዜጋ ይሆናል። የእግዚአብሔር ልጅ ይሆናል። ለዚህ ነው መጽሐፍ ቅዱስ ክርስቲያኖችን ሲናገር አገራችሁ በሰማይ ነው። ምንድን ነው? ምን ማለት ነው? You are born to ማለት ነው። ወደዛ ተወልዳችኋል ማለት ነው። ክብር ለጌታ ይሁን። ከየት ነው ወደዛ የተወለድነው? ከሲኦል፣ ከኃጢአት፣ ከሞት በመንፈስ ቅዱስ ኃይል በጌታ በኢየሱስ ክርስቶስ ቤዛነት ወደ እግዚአብሔር መንግስት ተወልደናል። ጌታ ስሙ ይባረክ። አሁን የመንግስቱ ዜጎች ነን፣ የእግዚአብሔር ልጆች ነን። ያን ያደረገው የመንፈስ ቅዱስ ኃይል ነው። ክርስትና ማለት በሆነ አስተሳሰብ አምኖ የሆነ አስተሳሰብ ጎራ መቀላቀል ሳይሆን በመንፈስ ቅዱስ ኃይል እንደገና መወለድ ነው ወገኖች፣ እንደገና መወለድ ነው። ክርስትና የሆነ ሃይማኖትን ስርዓት መቀበል አይደለም። የሆነ doctrine ንና አሰራርን መቀበል አይደለም። ኢየሱስን መቀበል እና ከሞት ወደ ሕይወት መሻገር እና ከዲያብሎስ ስልጣን ወደ እግዚአብሔር ልጅ ፍቅር መንግስት መፍለስ ነው። ይሄ ደግሞ የሆነው በጌታ በኢየሱስ ክርስቶስ ሞት ዋጋ በመንፈስ ቅዱስ ኃይል መካፈል ነው። የኢየሱስ ክርስቶስ ሞት የእግዚአብሔርን ሕይወት በጸጋ በነፃ እንድንቀበለው አድርጎናል። ከሞት ወደ ሕይወት እንድንሻገር በነፃ እንድናገኝ አድርጎናል። ክብር ለጌታ ይሁን። ሃሌሉያ። ስለዚህ የመጀመሪያው መቀባት እኛን የሚለውጥ መቀባት ነው። እስኪ በሉ፣ የመጀመሪያው መቀባት በሉ እስኪ፣ እኔን የለወጠ መቀባት ነው። ሃሌሉያ። ኃጢአተኛ የነበረውን ጻድቅ የሚያደርግ መቀባት፣ ሙታን የነበረውን ሕያዋን የሚያደርግ መቀባት፣ የታሰረውን ነፃ የሚያደርግ መቀባት፣ የእግዚአብሔርን ልጅነትን የሚያስገኝ መቀባት ነው። የመጀመሪያው መቀባት ይሄ ነው። ይሄ መቀባት እንደ ቅድሙ ዘይት አይደለም። እኛ ኢየሱስ ክርስቶስ የግሌ የኔ የሕይወቴ መድኃኒት ነው፣ ከዘላለም ሞትና ፍርድ ሊያድነኝ መጥቷል፣ የእግዚአብሔር ልጅ ነው ብሎ አምኖ ሕይወቱን ለእሱ አደራ በመስጠት ኢየሱስን ወደ ሕይወቱ የሚያስገባ ሰው የመጀመሪያውን ቅባት ይቀበላል። በስሜቱ ላይሰማው ይችላል፣ ግን ተቀብቷል። ስለዚህ ያ ቅባት በሕይወቱ የሚሰራው ነገር ምንድን ነው? ሰውየውን ይለውጠዋል። ጌታ ስሙ ይባረክ። ጎናችሁ ያለውን ሰው ያን ቅባት ከተቀበልክ በሉት፣ መለወጥህ አይቀርም። ከባርነት ወደ ነፃነት፣ ከኃጢአተኝነት ወደ ጻድቅነት፣ ከሞት ወደ ሕይወት፣ ከሰው ልጅነት ወደ እግዚአብሔር ልጅነት ወዲያውኑ ይለውጥሃል። ሃሌሉያ፣ ስሙ ይባረክ። ስለዚህ በዚህ ቅባት እውነትንና እግዚአብሔርን እናውቃለን። ክፉ የማይነካን የእግዚአብሔር ልጆች እንሆናለን። ብረት ቅባት ከቀባችሁት አይዝግም። ልክ እንደዚሁ ነው። ሰው በመንፈስ ቅዱስ ከተቀባ ክፉ አይነካውም። ከእግዚአብሔር የተወለደ ክፉ እንዳይነካው እናውቃለን ይላል። ጌታ ስሙ የተባረከ ይሁን። የክፉ ስልጣን ከሕይወታችን ይሻራል ማለት ነው። ይህ ቅባት የሚገኘው የእግዚአብሔርን መንግሥት ወንጌል ወይም ጌታ ኢየሱስ ክርስቶስ አዳኛችን እንደሆነ ሲሰበክ ሰምተን በሞኝነት በመቀበል ብቻ ነው። ይሄ ከቃሉ ጋር ኢሳይያስ ምዕራፍ 53 ላይ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ይላል። ይህ የእግዚአብሔር ክንድ ነው። ቅባት የእግዚአብሔር ክንድ ነው። የእግዚአብሔር ኃይል ነው። የሚገለጠው ይሄ የሚያድነው ቅባት፣ የዘላለም ሕይወት የሚሰጠው ቅባት፣ የእግዚአብሔር ልጅ የሚያደርገው ቅባት ወደ አንድ ኃጢአተኛ ምስኪን ድሃ ሰው የሚመጣው የተሰበከለትን ወንጌል በሞኝነት ሲያምን ነው። ኤጀንሲው እሱ ነው። የሰማውን ወንጌል ማመን የእግዚአብሔር ክንድ እንዲገለጥለት ያደርጋል። የሰማነውን ወንጌል አምነን ጌታ ኢየሱስን ወስነን ስንቀበል አሁን ያወራነው የእግዚአብሔር ክንድ ይገለጥልናል። ቅባት ተጨባጭ የእግዚአብሔር ኃይል ነው፣ ሐሳብ አይደለም። የመጀመሪያው evidence ታዲያ ምን ይሆናል? ማረጋገጫ የእናንተ ሕይወት ይሆናል ማለት ነው። ቅባቱ በሕይወታችሁ ሲመጣ የመጀመሪያው evidence የእናንተ ሕይወት መለወጥ ነው። ክብር ለጌታ ይሁን። ማረጋገጫው በሉ እስኪ የሕይወት ለውጥ ነው በሉ እስኪ፣ ድገሙ እስኪ። ምን አይነት የሕይወት ለውጥ? የሚታወክ የነበረ ሰው ሰላም ያገኛል። ሲጨነቅ የነበረ ሰላም ያገኛል። የዘላለም ጉዳይ እርግጠኛ ያልነበረ ሰው እርግጠኛ ይሆናል። ዲያብሎስ ያስጨንቀው የነበረ ያርፋል። እግዚአብሔርን ያውቀዋል። ዝም ብሎ የእግዚአብሔር ፍቅር በልቡ ውስጥ ይፈሳል። እግዚአብሔርን አባ አባት ብሎ ለመጥራት የማያፍርና የማይፈራ ይሆናል። ድሮ ያልነበረው ማንነት ወደ ሕይወቱ ይመጣል። ድሮ የሚገርማችሁ ነገር ጌታ ወደ ሕይወታችን እንደመጣ ያው ተግዳሮቱ ብዙ ነበረ። ባለፈው ፓስተር ሲናገር ሰምታችኋል። እነሱ ታስረው ነበር፣ እኔ አልታሰርኩም። ተግዳሮቱ ብዙ ነው። ወጣቶች ስለነበርን በቤተሰብ መናቅ፣ በዘመድ መጠላት፣ በጓደኛ መነቀፍ፣ ከሰው ተራ አለመቆጠር፣ በጣም ብዙ ነገር ወደ ሕይወት ይመጣል። እውነተኛ ለውጥ ሲመጣ ማለት ነው። እና ያን ሁሉ ግን ጥሰን ምንም ሳይመስለን እየሳቅን ደግሞም ደስ እያለን ሳናጉረመርም፣ ክብር ለጌታ ይሁን። Complain ሳናደርግ፣ እናቴ ተወችኝ፣ አባቴ ተወኝ፣ አጎቴ አክስቴ ሳንል በደስታ ስንሄድ ሲያዩ ሰዎች ያቀመሷቸው ነገር አለ ይሉን ነበረ። ለምን አንድ ሰው እንዲህ እየተናቀ ለምን ወደ ኋላ ይመለሳል? አባቱ እንዲህ እያለው፣ እናቱ እንዲህ እያለችው፣ ጓደኛው እየነቀፈው እየተወው፣ በህብረተሰቡ እየተገለለ ለምንድን ነው? ለምንድን ነው? እንደገና ደግሞ ጭምት ሆኖ የዋህ ሆኖ ትሁት ሆኖ እንዴት ይቀጥላል? የሆነ ነገር የሚያደርጓቸው ነገር አለ ይላል። በትክክል ያደረገን ነገር አለ። ባንደረግ ያን ነገር አንሆንም። ያ ከእግዚአብሔር የመጣ የእግዚአብሔር ጸጋ ነው። ጌታ ስሙ ይባረክ። መንፈስ ቅዱስ ያካፈለን ቅባት ነው። ከቅዱሱ ቅባት ስንቀበል እንደዛ ሆነን መለወጣችን proof ነው። ጌታ ስሙ ይባረክ። እንደዚህ ያለ ጳውሎስ፣ እኛ ድሮ ድሮ እንደዚህ ነበረ። አንዳንዱ ወንድም አንዳንዱ በጣም ይሰደዳል፣ አንዳንዱ እህትና አንዳንዶቻችን አንሰደድም። አልዳንኩም ማለት ነው። Where is the proof እንላለን። ምክንያቱም ይሄ ለእናንተ የመዳን ምልክት ነው ይላል። ስንሰደድ፣ ስንነቀፍ፣ ስንጣል ለእኛ የመዳን ለእነሱ ደግሞ ያልዳኑ ለመሆናቸው ምልክት ነው። ዓለም ሲስማማን አይደለም ትክክሉ። ዓለም ሲያሳድደን፣ ሲንቀን፣ ሲጥለን፣ የእኛ ነገር ግራ ሲገባው ያኔ ለዛ እኮ ነው ዓለም ለእኔ የተሰቀለበት እኔ ለዓለም እርጉም ነኝ፣ ዓለምም ለእኔ እርጉም ናት ማለት ነው። መስቀል ማለት እርግማን ማለት ነው። ዓለም ለእኔ የተሰቀለበት ማለት ዓለም ለእኔ ዋጋ የሌለው እርኩስ ነገር፣ ከንቱ ነገር የሆነበት ማለት ነው። እኔ ደግሞ ለዓለም እርኩስ የሆንኩበት፣ ማልረባ የሆንኩበት፣ ጅል የሆንኩበት የማን መስቀል ነው አለ? የጌታ የኢየሱስ ክርስቶስ መስቀል ነው። የኢየሱስ ክርስቶስ መስቀል ነው። ስለዚህ አንግባባም ከነሱ ጋር። ለነሱ ቅዱሱ ለእኛ እርኩስ ነው። ለነሱ የከበረው ለእኛ ውርደት ነው። ለእኛ የከበረው ለነሱ ውርደት ነው። የእኛ ጥበብ ለነሱ ሞኝነት ነው። የነሱ ጥበብ ለእኛ ሞኝነት ነው። ይሄን ያደረገው የእግዚአብሔር ልጅ የኢየሱስ ክርስቶስ መስቀል ነው። ይሄ ለውጥ በመጀመሪያው ቅባት ወደ ሕይወታችን መጥቷል። ዝም ብላችሁ ሃይማኖት የምትከተሉ ሰዎች ካላችሁና ይሄ ለውጥ ወደ ሕይወታችሁ ካልመጣ ዛሬ ጌታ ኢየሱስን መቀበል አለባችሁ። You have to have the proof። ከእግዚአብሔር ጋር ለመሆናችሁ ማረጋገጫ ያስፈልጋችኋል። ነፍሳችሁ ከመባዘን መውጣቷን እርግጠኛ መሆን አለባችሁ። ጴጥሮስ ሲናገር አሁን ግን ወደ ነፍሳችሁ ድሮ ትቅበዘበዙ ነበር፣ እረኛ እንደሌላቸው በጎች የምትቅበዘበዙ ነበራችሁ። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ምን ማለት ነው? አሁን እየተቅበዘበዛችሁ አይደለም። Salvation እሱ ነው መዳን። ወደፊት ከፍርድ መዳን ብቻ አይደለም፣ አሁን ከመቅበዝበዝ መዳን ነው። አሁን ከመጨነቅ መዳን ነው። አሁን ከኩነኔ መዳን ነው። አሁን ከእርግማን መዳን ነው። አሁን ከዲያብሎስ እጅ መዳን ነው። አሁን ከሲኦል ኃይል መዳን ነው። ይሄ ነው ትልቁ ሰብሮ መውጣት ወገኖቼ። እግዚአብሔር ቃል በቲቶ ላይ ይሄን ይነግረናል። ቲቶ ላይ ስለዚህ ይህ መዳን የሲኦል ኃይል ሰብረን እንድንወጣ ወደ እግዚአብሔር መንግሥት እንድንገባ አድርጎናል። ኃይለኛ ለውጥ በሕይወታችን ሆኗል። ጌታ ስሙ የተባረከ ይሁን። ቲቶ 3 ከ3 እስከ 7 ብታነቡ በቃ ለአዲስ ልደት በሚሆን መታጠብና መታደስ አዳነን ይላል። ጌታ ስሙ የተባረከ ይሁን። ክብር ለጌታ ይሁን። ዛሬ ብያችኋለሁ፣ በደንብ ነው የምንጸልየው። በደንብ እንጸልያለን። ዝግጁ ናችሁ? ይሄ ጸጋ ዛሬ ወደ ብዙዎች መምጣት አለበት። በእውነት አንድ ጊዜ ዘመቻ እናደርጋለን። አንድ ወር ሙሉ እግዚአብሔር ባሳሰበን ጊዜ ሰዎች ከዚህ የዘላለም ሞት በዚህ የመንፈስ ቅዱስ ኃይል ነፃ መውጣት አለባቸው። ብቻችን church መምጣት የለብንም። ክብር ለጌታ ይሁን። እንደዚህ ይላል ቲቶ ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር 3፣ እኛ ደግሞ አስቀድመን ድሮ ማለት ነው የማናስተውል ነበርንና። መንፈስ ቅዱስ የማስተዋል መንፈስ ነው። በነገራችን ላይ ቅባቱ ሲመጣ ምን ያደርጋል? አስተዋይ፣ የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን ነው የሚለው። ነገር ግን ዛሬ በእውነት ለሆነ ሰው ነገር ግን ይሆንለት። ነገር ግን የሆነላችሁ ደግሞ ጌታን አክብሩት በእውነት። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ በበራልን ጊዜ፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ አይደለም። ያን መንፈስም፣ ክብር ለጌታ ይሁን። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን። አያችሁ፣ ቅድም ያወራሁት እውነት ሁሉ እዚህ ጋር ነው ያለው ሚስጥር። ዳግመኛ የተወለድነው በጸጋ ነው።
ያን ጸጋ ግን ይዞ የመጣው ማን ነው? መንፈስ ቅዱስ ነው። በደንብ ስሙት፣ ይሄን በደንብ ስሙት፣ በደንብ ስሙት። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው ይላል። ይሄን የዘላለም ሕይወት የወረስነው፣ ይሄን የጸጋ ሕይወት የወረስነው መንፈሱን በክርስቶስ ኢየሱስ በእኛ ላይ አትርፎ ምን ስላደረገው ነው? ስላፈሰሰ ነው። Born again የሚሆነው እግዚአብሔር መንፈሱን በዛ ሰው ሕይወት ላይ አትርፎ ሲያፈስ ነው። ያ አትርፎ የፈሰሰው ሕይወት የእግዚአብሔርን የሕይወት ጸጋ ይዞ ይመጣል። ዳግመኛ የመወለድ ጸጋ፣ የእግዚአብሔር ልጅ የመሆን ጸጋ፣ ከሞት የመዳን ጸጋ፣ ከፍርድ የማምለጥ ጸጋ፣ ከሞት ወደ ሕይወት የመሻገር ጸጋ። ጌታ ስሙ ይባረክ። አበቃ። ከዛ በኋላ ያ ሰው፣ ክብር ለጌታ ይሁን። ይሄ ቅድም ያወራሁትን ሁሉ conclude አደረገልን። በደንብ ስሙት። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን፣ አንድ መንፈስ ነው ብያችኋለሁ። ያ መንፈስ ያለው ማን ጋ ነው? ኢየሱስ ጋ ነው። በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። በመድኃኒታችን በኢየሱስ ክርስቶስ ስናምን በእርሱ በኩል በእኛ ላይ አብዝቶ አፈሰሰው። ለዘላለም ሕይወት የሚያበቃ ቅባት፣ የእግዚአብሔር ልጅ የሚያደርግ ቅባት፣ ቅዱስ የሚያደርግ ቅባት፣ የሚያጸድቅ ቅባት፣ የሚቀድስ ቅባት፣ የሚያነጻ ቅባት። ስለዚህ ለዚህ ነው ጳውሎስ ምን ይላል? ተቀብተናል የሚለው። ክብር ለጌታ ይሁን። ይሄ ቅባት፣ የመጀመሪያው ቅባት እንግዲህ የሚመጣው እስካሁን እንደተናገርኩት በጌታችን በኢየሱስ ክርስቶስ በማመን ነው። የመጀመሪያው step እሱ ነው። ሁለተኛው ሕዝቅኤል ምዕራፍ 36 ቁጥር 24 እስከ 27 ማንበብ ትችላላችሁ። የመጀመሪያው ማድረግ ያለበት አንድ ሰው የተሰበከለትን የመስቀሉን ቃል ለግሉ አምኖ መቀበል አለበት። ጀነራል አይደለም። ኢየሱስ ክርስቶስ የዓለም ቤዛ እያለ መቀለድ የለበትም። የራሱ ቤዛ ማድረግ አለበት። የራሱ ቤዛ ማድረግ አለበት። የራሱ ቤዛዬ ነው ካለ ተማምኗል ማለት ነው። ስለዚህ ወደ ግሉ መምጣት አለበት። የመጀመሪያው እሱ ነው። ሁለተኛው ንስሐ መግባት አለበት። ሙሉ በሙሉ የሕይወቱን አቅጣጫ ወደ እግዚአብሔር ማዞር አለበት። ይሄን በሐዋርያት ሥራ ታገኙታላችሁ። የሐዋርያት ሥራ ምዕራፍ 38፣ ምዕራፍ 2 ቁጥር 38 እና 39 ላይ ይሄን ስብከት በሰሙ ጊዜ እነ ጴጥሮስን ሰዎች ወንድሞች ሆይ ታዲያ እንድን ዘንድ፣ አሁን ያልካችሁ ሁሉ ነው፣ በሕይወት ይሆን ዘንድ ምን እናድርግ ብለው ጠየቋቸው። ከዛ አጭር ነገር ነገሯቸው። ንስሐ ግቡ። ምን ማለት ነው? ወደ እግዚአብሔር ተመለሱ። ሕይወታችሁን ወደ እግዚአብሔር መልሱ። ከዚህ በኋላ የሆነ የሆነ ጊዜ ጊዜ ላይ ትዝ ሲላችሁ church መሄድ፣ መስጊድ መሄድ ምናምን ሳይሆን ሙሉ በሙሉ ጀርባችሁን ለዓለም ሰጥታችሁ ፊታችሁን ወደ እግዚአብሔር አድርጉ ማለት ነው። የመጀመሪያው እሱ ነው። ሁለተኛው ምን አላቸው? ተጠመቁ አላቸው። ያ ጥምቀት ከጌታ ኢየሱስ ክርስቶስ ጋር አብራችሁ መሞታችሁን ከእሱ ጋር መነሳታችሁን የምትመሰክሩበትና የምታምኑበት ያን ጸጋ የምትካፈሉበት ነው። ከዛ የመንፈስ ቅዱስን ስጦታ ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ አትርፎ ያፈሰዋል። ከዛስ የሕይወትን ጸጋ ታገኛላችሁ። Step ኡ ይሄ ነው። ጌታ ስሙ ይባረክ። ስለዚህ ዛሬ ቅድም ብያለሁ፣ ሁለት ጸሎት ነው የምንጸልየው። ለሁለቱ ቅባት እንጸልያለን። ሁለቱም ሰብሮ የሚያወጣ ነው። አንደኛው አሁን ካወራነው ሞት፣ ፍርድ፣ ጭቆና እና ከዘር እርግማን ነፃ የሚያወጣ ነው። ቅድም ያነበብነው ቲቶ ላይ ምን ይላል? በኃጢአታችን ሙታን ነበርን ይላል። ስለዚህ ሁሉም ሰው በኃጢአቱ ሙት ነው። ከዛ ሞት ወደ ሕይወት የሚያሻግር ግን የእግዚአብሔር ጸጋ ነው። መንፈስ ቅዱስ ወደ ሕይወታችን ሊመጣ ይገባል። ንስሐ ስንገባ፣ ኢየሱስን ስንቀበል፣ ፊታችን ወደ እግዚአብሔር ስናዞር ያኔ ይመጣል። ስለዚህ እንነሳና እንጸልያለን። ክብር ለስሙ ይሁን። ይህ እየሰራ የምናየው መንፈስ ቅዱስ ታምራት ሲያደርግ እያየን ያለ ነው። ቅድም አይታችኋል። ሰዎች fake እያደረጉ አይደለም። በትክክል የእግዚአብሔር ኃይል አለ። ያ ኃይል ዳግመኛ ላልተወለዳችሁ ዛሬ የዳግመኛ ልደትን ጸጋ ያካፍላችኋል። የእግዚአብሔር ልጆች ትሆናላችሁ። ስለዚህ ትልቅ ሰብሮ ማለፍ በሕይወታችሁ ይሆናል። የማትመለሱበት ማለት ነው።
ከእንግዲህ በኋላ ወደ ሞት አትመለሱም። ከእንግዲህ በኋላ ወደ እርግማን አትመለሱም። ከእንግዲህ በኋላ ወደ ጭንገፋ አትመለሱም። ከእንግዲህ በኋላ የዲያብሎስ ባሪያዎች አትሆኑም። የእግዚአብሔር ልጆች ሆናችሁ ትቀራላችሁ። ሃሌሉያ። ይሄን ጸጋ መቀበል እፈልጋለሁ። ይሄን ቅባት መቀበል እፈልጋለሁ። ጌታ ኢየሱስን በመቀበል፣ ጌታ ኢየሱስን በመቀበል ይሄን የዘላለም ሕይወት ጸጋ፣ ይሄን የዘላለም ሕይወት ቅባት፣ ይሄን የዘላለም ሕይወት መንፈስ ቅዱስን ወደ ሕይወቴ መቀበል እፈልጋለሁ። እንደተባለው ከሞት ወደ ሕይወት ማምለጥ እፈልጋለሁ። ከዘር እርግማን ወደ በረከት መሻገር እፈልጋለሁ። ከኩነኔ ወደ ጽድቅ መሻገር እፈልጋለሁ። እኔ በራሴ መጽደቅ እንደማልችል አውቃለሁ። እግዚአብሔር እንዲያጸድቀኝ እፈልጋለሁ። ዛሬ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ለመቀበል ወስኛለሁ የምትሉ ወደዚህ ኑ። መጀመሪያ ለእናንተ እንጸልያለን። ወደዚህ ኑ፣ እንጸልያለን። ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ በመቀበል ይሄን ጸጋ መቀበል፣ ይሄን ቅባት መቀበል የምትፈልጉ ወደዚህ ኑ፣ አሳልፏቸው። ክብር ለጌታ ይሁን። ኑ ወደዚህ። ዛሬ ኢየሱስ ወደ ሕይወታችሁ ይገባል። ከየትም ቦታ ከውጭም ያላችሁ እዚህም ያላችሁ ኢየሱስ ወደ ሕይወታችሁ ይግባ። ይህ ጸጋ ወደ እናንተ ይመጣል። ከሞት ወደ ሕይወት የሚያሻግራችሁ፣ ከዲያብሎስ እስራት ወደ እግዚአብሔር ልጅነት የሚያሻግራችሁ እውነተኛው የእግዚአብሔር ጸጋ ወደ ሕይወታችሁ ይምጣ። ተባረኪ እህቴ፣ ነይ ወደዚህ ኑ። ሌሎች ካላችሁ ኑ፣ ፈጠን ብላችሁ ጊዜ አትውሰዱ። ለእናንተ ነው። ይህ ሃይማኖት መለወጥ አይደለም፣ ሕይወትን መለወጥ ነው። ሕይወት ይለወጣል። ሕይወት ይለወጣል። ሕይወት ይቀየራል። ተባረኩ። ኑ ተባረኩ። ጌታ ይባርካችሁ። ተባረኩ። ኑ ሌሎቻችሁም እዚህ ጉባኤም ካላችሁ ኑ፣ አታንገራግሩ። ለእናንተ ነው። ይህ የዘላለም ሕይወት ለእናንተ ነው። ይህ ጸጋ ለእናንተ ነው። በነፃ የሚሰጥ የእግዚአብሔር ጸጋ ነው። ከሞት ወደ ሕይወት የሚያሻግር፣ የእግዚአብሔር ልጅ የሚያደርግ ነፃ ስጦታ ነው። የእግዚአብሔር ነፃ ስጦታ ነው። ኑ፣ አሁንም ኑ። ዛሬ ለእናንተ የታምራት ቀን ነው። ዛሬ ለእናንተ የምስራች ቀን ነው። እግዚአብሔር ይባርካችሁ። ኑ ተባረኩ። ኑ፣ ለእናንተ የምስራች ቀን ነው። ሌሎቻችሁ ኑ። የሚያሳፍርም የለም፣ የሚያስፈራም ነገር የለም። ሃይማኖት አይደለም የምትቀይሩት። እግዚአብሔር ሕይወታችሁን ይቀይረዋል። እግዚአብሔር ልባችሁን ይቀይረዋል። እግዚአብሔር ፍጻሜያችሁን ይቀይረዋል። ስለዚህ ኑ፣ ሕይወታችሁ ይለወጥ በእግዚአብሔር ታምራታዊ ኃይል። ዛሬ ተቀብታችሁ ሂዱ ለዘላለም ሕይወት። ከሞት ወደ ሕይወት ተሻግራችሁ ሂዱ። ዛሬ ተሻረ ማለት ነው። ዛሬ ሞት ዛሬ ተሻረ። ዲያብሎስ ዛሬ ከሕይወታችሁ ላይ ተሻረ። የዘር እርግማን ዛሬ ከሕይወታችሁ ላይ አበቃ። ዛሬ ከሕይወታችሁ ላይ አበቃ። ምክንያቱም ዘራችሁ ይቀየራል። የእግዚአብሔር ልጆች ትሆናላችሁ። ከእንግዲህ በኋላ የእግዚአብሔር ልጆች ትሆናላችሁ። የዘር እርግማን ከሕይወታችሁ ላይ ይሻራል ዛሬ። ሌሎች ካላችሁ ኑ፣ እድል ልስጣችሁ፣ ኑ ፈጠን ብላችሁ ልጸልይላችሁ፣ ኑ ወደዚህ። ጌታ ኢየሱስ ወደ ሕይወታችሁ ይግባ። ለአንዴና ለዘላለም ሕይወታችሁ ይለወጥ። ልባችሁን ስጡት። ዛሬ እግዚአብሔር የሚፈልገው ምናችሁንም አይደለም፣ ልባችሁን ነው የሚፈልገው። በልባችሁ ላይ አንግሱት። አነግሣለሁ መድኃኒቴ ቤዛዬ በሉት። ያኔ በጌታ በኢየሱስ ክርስቶስ መንፈሱን አትረፍርፎ በመንፈሳችሁ ላይ ያፈሰዋል። የእግዚአብሔር ልጆች ትሆናላችሁ። ተባረኩ። ጌታ ይባርክሽ። ተባረኩ። ለእናንተ ነው። በነገራችን ላይ ለእኛ ምንም የሚሆን ነገር የለም። ለእናንተ ነው የዘላለም ሕይወት። ሌሎች ካላችሁ አሁንም የመጨረሻ እድል ልስጥ። ለእነዚህ ከመጸለዬ በፊት ልጸልይላችሁ። ኑ ወደዚህ፣ ኑ ወደዚህ ልጸልይላችሁ። ሃሌሉያ። CMTVን እያያችሁ ያላችሁ፣ ምናልባት በአጋጣሚ ይህን ቴሌቪዥን እያያችሁ ያላችሁ፣ ባላችሁበት ቦታ ጌታ ኢየሱስን መቀበል ትችላላችሁ። ኢየሱስ ክርስቶስ የእናንተ ሕይወት ይሆናል። እዚህ ያልወጣችሁ ካላችሁ የመጨረሻ ጥሪ ያደርጋለሁ። ወደ ኋላ አትበሉ። ምንም ይሉኝታ አያስፈልግም። የሚያሳፍር ነገር የለም። የሚያሳፍር ቢሆን ኖሮ እኔ አደባባይ ላይ ቆሜ አልናገርም። ግን ምንም የሚያሳፍር የለም። ከብዙ ዓመታት በኋላ አላፈርንበትም ወገኖቼ። ስለዚህ አታፍሩም። ተባረኩ። ኑ ተባረኪ። ኑ ሌሎቻችሁም ኑ እንደዚሁ ቅር ቅር እያላችሁ ልውጣ አልውጣ እያላችሁ የምታመነቱ ሰዎች አታመንቱ።
አታመንቱ። ሰው ወደ ሞት ሲሄድ ሳያመነታ ይሄዳል። ይሄ ግን ወደ ሕይወት ነው። ስለዚህ ሳታመነቱ ወደዚህ ነው። ምንም ማመንታት አያስፈልግም። ምንም የምትውጡት ነገር የለም። የሚያበላሻችሁ ነገር የለም። ጌታ ነው ወደ ሕይወታችሁ የሚገባ። ተባረክ ወንድሜ። ምንም ማመንታት አያስፈልግም። ምንም ማመንታት አያስፈልግም። የመዳን ሰዓታችሁ አሁን ነው። የመዳን ሰዓታችሁ አሁን ነው። ስለዚህ በዚህ የመዳን ሰዓት ነው ወደዚህ። ጌታ ይባርክ ወንድሜ። ሃሌሉያ። ሌሎች ካላችሁ የመጨረሻ እድል እሰጣለሁ። የመዳን ሰዓት አሁን ነው። ጊዜው አሁን ነው። ቀጠሮ አያስፈልግም። ይሄ የሰው ቀጠሮ አይደለም፣ የእግዚአብሔር ቀጠሮ ነው። እግዚአብሔር ዛሬ ከእናንተ ጋር መገናኘት ፈልጎ አምጥቷችኋል። ስለዚህ ለሌላ ቀን አትቅጠሩት። እግዚአብሔር የቀጠረላችሁ ቀን ዛሬ ነው። ስለዚህ ይህን ቀጠሮ አታሳልፉ። የሰው ቀጠሮ ብታሳልፉ ችግር የለውም። የእግዚአብሔርን ቀጠሮ ግን አታሳልፉ። የመጨረሻ እድል እሰጣለሁ። ወደዚህ ኑ። ሌላ ጊዜ አደርገዋለሁ የምትሉ ሌላ ጊዜ አይደለም። የእናንተ ጊዜ ዛሬ ነው። የአንቺ ጊዜ ዛሬ ነው። ስለዚህ ዛሬ ነይና ጌታ ኢየሱስን ተቀበይ። ተባረክ። ሌላ ሰው ያልመጣ ሰው አለ? እንድትመጡ ጋብዛችኋለሁ። ያልመጣ ሰው አለ? አሁንም እንድትመጡ ጋብዛችኋለሁ። እጆቻችን እናንሳና ሌላ ሰው አለ ያልመጣ እንድትመጡ ጋብዛለሁ። እዚህ ጉባኤ ውስጥ ቀኑ ዛሬ ነው። ከጌታ ጋር ዲያብሎስ እኮ ቀን ቀጥሮላችኋል ለመግደል ለማጥፋት። አጋንንት ሲወጣ አይታችኋል። ዛሬ ልገላት ነው ይላል። ያን ቅደሙት፣ አጋንንትን ቅደሙት፣ ሞትን ቅደሙትና ከጌታ ጋር ተገናኙ። ከጌታ ጋር ተገናኙ ቀድማችሁት። እዚህ የመጣችሁ ጌታ ይባርካችሁ። ከልባችሁ ኢየሱስ ክርስቶስን የሕይወታችሁ አዳኝ ቤዛ አድርጋችሁ ከተቀበላችሁት ዛሬ ትልቁን ጸጋ በሕይወታችሁ ያፈስላችኋል። ያም ጸጋ የእግዚአብሔር ልጅ ሆኖ የመወለድ ጸጋ ነው። ከሞት ወደ ሕይወት ትሻገራላችሁ። ከእርግማን ወደ በረከት ትሻገራላችሁ። እጆቻችሁን አንሱና እኔ የምለውን ጸሎት አብራችሁ እያላችሁ አብረን እንጸልያለን። እጆቻችሁን አንሱ። ሁላችንም ጉባኤው አብረናቸው እንጸልያለን። ክብር ለጌታ ይሁን። ከልባችሁ ከእኛ ጋር ሆናችሁ አብራችሁ ጸልዩ። ጌታ ጸሎታችሁን ይሰማል፣ እውን ያደርግላችኋል። እግዚአብሔር አምላክ ሆይ፣ እኔ ኃጢአተኛ ነኝ። በልጅህ በኢየሱስ ደም ከኃጢአቴ አንጻኝ፣ መተላለፌን ደምስስልኝ። ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ፣ አዳኝ እንደሆነ አሁን አምኛለሁ። የሕይወቴ ጌታና አዳኝ አድርጌ አሁን ተቀብየዋለሁ። ዓለምን፣ ሰይጣንን፣ ስራውን ዛሬ ክጃለሁ። እግዚአብሔር አምላክ ሆይ፣ ልጅህ አድርገህ ስለተቀበልከኝ፣ ኃጢአቴን ይቅር ስላልክ፣ መተላለፌን ስለደመሰስክልኝ አመሰግንሃለሁ። አሁን ያንተ ልጅ ነኝ። ክብር ላንተ ይሁን። ከሞት ወደ ሕይወት ስላሻገርከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። ሃሌሉያ። ጸልይላችኋለሁ። አሁን የጸለይነው ጸሎት እውን ነው፣ እውነት ነው። ስለዚህ ፊታችሁን ቅድም እንዳልኩት ወደ ጌታ ታዞራላችሁ። ከእንግዲህ በኋላ ጌታን መከተል እና ጌታን መፈለግ የሕይወታችሁ ዓላማ ይሁን። ከሞት ወደ ሕይወት ተሻግራችኋል። ከዚህ በኋላ ኩነኔ የለባችሁም። የእግዚአብሔር ልጆች ናችሁ።